ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁኝ። አንድ ጉዳይ ይዤላችሁ ተከስቻለሁኝ። ከሀቅና ሳቅ ሚዲያ ቻናላችን አቤ ቶኪቻው ነኝ። አንድ ጉዳይ በአንድ ርዕሰ ጉዳይ ላይ ትኩረቱን አድርጎ ጥቂት ከእናንተ ጋር የሚያወጋ ዝግጅት ነው። ወዳጆች አብራችሁኝ ቆዩ፣ የትም አትሂዱ። ይህን ዝግጅት ሌሎችም እንዲከታተሉት share አድርጉት፣ like ማድረግም እንዳትረሱ። ይመቻችሁ። ከአፍታ ቆይታ በኋላ እንመለሳለን ወዳጆች። ተከስተናል ወዳጆች። እንግዲህ እንዳልኳችሁ እንግዲህ አንድ ጉዳይ ነው ይዤላችሁ የቀረብኩት። አንድ ጉዳይ ላይ ትኩረት እንደሚያደርግም ነግሬያችኋለሁ። ጥቂት ከእናንተ ጋር ያወጋል። በአስተያየቶቻችሁና በተለያዩ ተሳትፎ እንድታደርጉ እናንተንም እጠይቃለሁ፣ በአክብሮት እጠይቃለሁ ወዳጆች። ዛሬ በአንድ ጉዳያችን ላይ ይዤላችሁ የቀረብኩት ወይም ትኩረታችንን ያደረግነው ሰሞኑን እንግዲህ ሁላችሁም እንደተከታተላችሁት እንደዘገብነውና ሁላችንም እንዳዘንበት በተለይ የተለያዩ ክስተቶች አሉ። ሁለት ቦታ የተፈጠሩ ክስተቶች በተለይ ጎላ ብለው ታይተዋል። በወለጋና በጋምቤላ አካባቢ የተፈጠሩ በጣም በጣም አሳዛኝ የሆኑ ሰብአዊ ፍጡር ላይ የተፈጸሙ ወንጀሎች እናገኛለን። እነዛ ወንጀሎች በጣም በሚያሳዝን ሁኔታ በንጹሐን ላይ የተፈጸሙ ወንጀሎች ናቸው። አሰቃቂ የሆኑ ግድያዎች ሕፃን አዋቂ ሳይባል በተለይ የወለጋው ደግሞ በጣም በጣም በርካታ ሰዎች ከመሞታቸው አንጻር እንዲሁም ደግሞ ሴቶችና ሕፃናትን ያካተተ እንደውም አብዛኛዎቹ የሞቱት እና በዚህ ግድያ የተፈጸመባቸው በዚህ ችግር ጥቃት የተፈጸመባቸው ሰዎች በጣም በሚያሳዝን ሁኔታ ሴቶችና ሕፃናት እንደሆኑ ነው እንግዲህ መረጃዎች የሚጠቁሙት። አጠቃላይ እስከ ትላንትና ድረስ ወደ 700 የሚጠጉ ሰዎች በዚህ በወለጋው ጥቃት ሕይወታቸው ማለፉ ተጠቅሷል። ወዳጆች በጣም በጣም አሳዛኝ፣ በጣም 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 አሳፋሪ የሆነ ስራ ነው ይህንን የሰሩ ሰዎች፣ ይህንን ያደረጉ ሰዎች ያደረጉት። ክቡራትና ክቡራን ወዳጆች እንዳልኳችሁ በተመሳሳይ በጋምቤላም እንደዚሁ በጣም አሰቃቂ የሆነ ግድያ ተፈጽሞ ነበረ። ሰሞኑን በቃ አጠቃላይ ሀዘን ላይ ነን ማለት ይቻላል። ኢትዮጵያ ሀዘን ላይ ናት በሚያሳዝን ሁኔታ። ታዲያ ከዚህ ሀዘን ከዚህ ችግር እንዴት እንውጣ ብለን መፍትሄ ማፈላለግ ሲገባን ብዙዎቻችን ልበል ወይስ አንዳንዶቻችን ብቻ ግን የተወሰኑ አካባቢዎች ከመፍትሄ ይልቅ ችግሩን ማባባስ ወይም ደግሞ ለሌላ ችግር ሁኔታዎችን ማመቻቸት የያዙ ሰዎችን ተመልክተናል። በሚያሳዝን ሁኔታ ለዚህ ችግር መፍትሄ ማፈላለግ ይገባቸዋል፣ ይጠበቅባቸዋል ተብሎ የሚገመቱ ምናልባትም ማህበረሰቡን እንመራለን፣ ማህበረሰብ አንቂ ነን፣ ባለሚዲያ ነን የሚሉ ሰዎች በሚያሳዝን ሁኔታ ወዳጆች ችግሩን የሚያባብስ ነገር ለችግሩ ለመፍትሄ ምንም ጠቀሜታ የሌለውን ነገር ሲያደርጉ ይስተዋላል። ከነዚህም መካከል እንግዲህ በተለይ እንግዲህ ወዳጃችን እንበል ወይስ ደግሞ ምን ልንል በምን መልኩ ልንሰይም እንደምንችል አናቅም። ቀድሞ ታጋይ ነበረ፣ እናውቀዋለን። ቀድሞ ከዚህ በፊት ኦልባና ሌሊሳ እንዲፈታ ሲጠይቅ እንዲሁም እነ የተለያዩ የታሰሩ እነ እስክንድር ነጋ በታሰሩ ጊዜ እስክንድር ነጋን ከኦልባና ሌሊሳ ሳይለይ፣ አንዱዓለም አራጌን ከኦልባና ሌሊሳ ከበቀለ ገርባ ሳይለይ ሲጮህ የነበረ ልጅ ነው። ይሄ አሁን የምነግራችሁ ሰው ሀብታሙ አያሌው ይባላል። ልጅ ነው አልኩኝ እንዳይጣላኝ። ወዳጆች በሚያሳዝን ሁኔታ እንግዲህ እና ሀብታሙ አያሌው ምን እያሉ ነው የሚለውን ነገር ጥቂት እናያለን ማለት ነው። ርዕሳችን ላይ በሸኔ ጥቃት መክፈትና በእነ ሀብታሙ አያሌው አፍ መክፈት መካከል ያለው ልዩነትና አንድነት ብለናል ርዕሳችንን። እና ሀብታሙ አያሌው እንግዲህ አፍ በተከፈተ ቁጥር አንዳንድ ጊዜ አስቸጋሪ ሁኔታዎችን የሚፈጥር ንግግሮች የሚፈጥሩ ቃላቶችን እንደምንሰነዝር ማሰብ አለብን። አንዳንድ ጊዜ ዝምታ፣ ጸጥታ የተሻለ ሳይሆን ይቀራል ወይ? እንደው እጅን ሰብሰብ አፍንም ሰብሰብ አድርጎ የጥሞና ጊዜ መውሰድ አይሻልም ወይ ብዬ ልጠይቃቸው ወዳለሁ እና ሀብታሙ አያሌውን በእነ ሀብታሙ አያሌው የአፍ መክፈትና በሸኔ ጥቃት መክፈት መካከል ምንድን ነው ያለው ልዩነት? ሁለቱም ጥቃት የሚያመጡ ከሆነ፣ ጥቃትን የሚያባብሱ ከሆነ፣ ችግርን የሚያባብሱ ከሆነ ምንድን ነው ልዩነታቸው ብዬ ለመጠየቅ እወዳለሁኝ። ምንም ልዩነት የላቸውም ብዬ ለመመለስም ለመናገርም እደፍራለሁ ወዳጆች። እና ሀብታሙ አያሌው እንግዲህ በተለያየ ጊዜ ሀሳብ፣ አስተያየት፣ critique ሰጥተናቸው እናውቃለን። እባካችሁ ተዉ፣ የምታደርጉት ነገር ለሀገር የሚጠቅም አይደለም። በተቻለ አቅም ሀገር የሚጠቅም ነገር ስሩ እባካችሁ ብለን ስንጮህ ቆይተናል። አሁንም እንግዲህ ተመሳሳይ ነገር ነው ወደ እነ ሀብታሙ አያሌው አካባቢ የተሰማው ማለት ነው። ዛሬ ላይ ሀብታሙ አያሌው በፌስቡክ ገጹ በጣም አንድ አሳፋሪ የሆነ ጽሁፍ ጽፎ አይቼ ነው ይህንን አንድ ጉዳይማ ዛሬ ይህንን ትኩረት አድርገን መናገር አለብን፣ ተው በህግ አምላክ ተው ማለት አለብን ብለን የመጣንበት ምክንያት ያ ነው ወዳጆች። ሀብታሙ አያሌው እንግዲህ በፌስቡክ ገጹ ላይ ያሰፈረው ነገር ይህንን ይላል። እኔ ይህንን ጽሁፍ ማንበብ ላንብበው አላንብበው የሚለውን ራሱ እርግጠኛ አይደለሁኝም። እንደው ግን በደፈናው እያለ ያለው አጠቃላይ ኦሮሚያ ክልል በሚገርም ሁኔታ እንግዲህ እንደ ሀብታሙ አያሌው የዘር ማጥፋት ወንጀል የሚፈጸምበት ክልል ነው ብሎ ነው አጠቃላይ ክልሉን label ያደረገው። ወዳጆች፣ እንደዚህ አይነት labeling ኦች አጠቃላይ ማህበረሰቡን፣ ሙሉ የኦሮሞ ማህበረሰብን ወይም ደግሞ የኦሮሞ ማህበረሰብ ብቻ አይደለም፣ አጠቃላይ ሙሉ ክልሉን በዚህ አይነት መልኩ ፍረጃ ማድረግ ይሄ ይጠቅማል ወይ የሚል ጥያቄ እጠይቃለሁኝ። እንደዚህ አይነት ነገር ችግሩን ይፈታል ወይ? ሀሳባችሁ ችግር መፍታት ነው? እና ሀብታሙ አያሌው የምጠይቃችሁ ሀሳባችሁ ችግር እንዲፈታ ነው የምትፈልጉት ወይስ ችግር እንዲባባስ ነው ብዬ ጠይቃለሁኝ። ከዚህ በፊት አንድ የተናገርኩት ነገር ነበረ። ምናልባትም ለእያንዳንዱ ሰብአዊ ቀውስ ጥቃት ወይም ለእያንዳንዱ ሰብአዊ ጥቃት ምናልባት አስተዋጽኦ አድርጋችሁ እንደሆነና እንዳልሆነ እርግጠኛ ናችሁ ወይ እያልኩኝ ስጠይቃቸው ነበረ። ምናልባትም ወዳጆች ማጣራት፣ በደንብ መመርመር፣ ከስር ከስር ያሉትን ነገሮች በቪዲዮም ያሏቸውን ነገሮች ማየት ማሳየት እንችላለን። በተደጋጋሚ በተደጋጋሚ አጠቃላይ ማህበረሰብን እንደ ማህበረሰብ እየፈረጁ፣ አንዱን ማህበረሰብ ከፍ አንዱን ማህበረሰብ ዝቅ እያደረጉ በማህበረሰብ መካከል ቁርሾን የሚያባብሱት እነዚህ ሰዎች ናቸው። እነዚህ ሰዎች ናቸው። የተለያዩ የቪዲዮ ማስረጃዎች፣ የተለያዩ የንግግር ማስረጃዎቻቸው አሉ። እኛ እነሱን ምናልባት ክስ ለመመስረት ምናምን ላይሆን ይችላል። ነገር ግን ወይም ደግሞ ወደዛ መሄድ አለመሄድ ላይሆን ይችላል። ግን የህሊና ተጠያቂነት እንዲሰማቸው መንገር ማስታወስ በጣም በጣም ያስፈልጋል ባይ ነኝ ወዳጆች። አሁን አቶ ሀብታሙ አያሌው በማህበራዊ፣ ይቅርታ፣ በማህበራዊ ገጹ ላይ ወይም በፌስቡክ ላይ እንግዲህ ያሰፈረው ነገር አጠቃላይ ክልሉን የዘር ማጥፋት የሚፈጸምበት፣ ወንጀል የሚፈጸምበት ነው የሚል እንትን labeling አድርጓል። እና ይሄ አይነቱ label ማድረግ፣ ይሄ አይነቱ ፍረጃ ችግሩን የሚያባብስ ነው ወይስ ደግሞ ችግሩን የሚያጠፋ ወይም ደግሞ ከዚህ ችግር እንድንወጣ የሚያደርገን ነው የሚለውን ጥያቄ እነ ሀብታሙን ለመጠየቅ እወዳለሁ። ወዳጆች፣ እናንተም እንድትወያዩበትና በዚህ ሀሳብ ላይ፣ በዚህ ጉዳይ ላይ comment ኦቻችሁን፣ አስተያየቶቻችሁን፣ ይቅርታ፣ ይሄ ደግሞ ከየት መጣ?
ተገኝቶ ከሳዑዲ አረቢያ ገንዘብ እየተቀበለ አዲስ አበባ የሚገኘው የሳዑዲ ኤምባሲ።
በቃ ከየት መጣ? ማነው ስሙ? በሚገርም ሁኔታ ጠቅ ሳደርግ እሱ አንድ ግለሰብ ሹልክ ብሎ ያው ነው። በነገራችን ላይ እነዚህም ሰዎች በተደጋጋሚ የሚሏቸው ነገሮች ማህበረሰብን በማህበረሰብ ላይ ሊያነሳሱ የሚችሉ፣ ማህበረሰብን በማህበረሰብ ላይ ጸብ እንዲፈጥር፣ ጸብ እንዳይበርድ የሚያደርጉ፣ in fact ይሄ ማህበረሰብ ጸብ አይደለም። ለዛም ነው አሁን ትልቁን ጥያቄም የምንጠይቃቸው፣ ክልሉ በዚህ ደረጃ መፈረጅ አለበት ወይ? በነገራችን ላይ ወዳጆች ይህንን ችግር ያላወገዘ የህብረተሰብ ክፍል የለም። በርካታ የህብረተሰብ ክፍሎች ማውገዝ ብቻ ግን አይበቃም ነው የእኛ ጥያቄ፣ የእኛ ሀሳብ፣ የእኛ አስተያየት። ማውገዝ ብቻ አይበቃም፣ ለመፍትሄ መነጋገር በጣም ያስፈልጋል። ከዚህ ቀጥሎ ይህንን ነገር በፍጹም የማንሰማበት ሁኔታ መፈጠር አለበት። መንግስት፣ የመንግስት ኃላፊዎች፣ አባገዳዎች በተለይ በኦሮሚያ ክልል የሚገኙ እንግዲህ ትልቁ ተሰሚ አካል፣ በማህበረሰቡ ዘንድ ትልቅ ተሰሚነት ያለው አካል አባገዳዎች ናቸው እና አባገዳዎች በዚህ ጉዳይ ላይ ሊሰሩ ይገባል፣ ሊመክሩ ይገባል። መምከር ብቻ አይደለም። ይሄ እኔ ከቃላት በላይ ነው የሆነብን። አንዳንድ ጊዜ ለመናገርም ለእንትንም ለአስተያየት ለመስጠትም የማያመች ሁኔታ ነው የተፈጠረው እና የአባገዳዎች በዚህ ጉዳይ ላይ መስራት አለባቸው። In fact ዛሬ ይህንን የሚያወግዝ እንትን መግለጫ ማውጣታቸው ተሰምቷል። መግለጫ ግን አይበቃም። ሰሞኑን በወለጋ ቶሌ ይባላል በነገራችን ላይ ቀበሌው ቶሌ አካባቢ በንጹሐን ዜጎች ላይ የተፈጸመውን ግድያ እጅግ በጽኑ የሚወገዝ ተግባር ነው ሲሉ የኦሮሞ ሕዝብ ደግሞ አቃፊ ነው እንጂ በፍጹም እንደዚህ አይነት ገዳይ አይደለም በሚል አስተያየታቸውን የሰጡት እንግዲህ አባ ገዳ ጎበና ሆላ ናቸው። እሳቸው እንዳሉት እንግዲህ ህዝቦችን የህዝብን አቃፊነት፣ ሰላማዊነት በመተማመን ለዘመናት ከህዝቡ ጋር በደንብ በመተሳሰር ያለምንም የጸጥታ ችግር ሲኖሩ የነበሩ ማህበረሰቦች ላይ እንደዚህ አይነት ጥቃት መፈጸሙ ተገቢ አይደለም ሲሉ ተናግረዋል። ከመናገር አልፎ ግን ምናልባት ሄዶ ከዚህ በፊት በእርግጥ ነው ሽምግልና ሄደው ወይም ደግሞ ይህንን ነገር ለማስቀረት ሄደው የኦነግ ሸኔ አባላት እገታ አድርገውባቸዋል። በነገራችን ላይ አባገዳዎች ላይ ሳይቀር ኦነግ ሸኔ እያደረገ ያለው ነገር አንድ ማህበረሰብ፣ ሁለት ማህበረሰብ እንዲህ እያለ እየጠቀሰ አይደለም። ማንኛውም ማህበረሰብ ላይ ጥቃት ይፈጽማል፣ ለፖለቲካ ግቡ ይጠቅመኛል ብሎ እስካለ ድረስ ይህን በጋራ ማውገዝ በጣም ተገቢ ነው። ነገር ግን አጠቃላይ ክልሉን እንደ ክልል መፈረጅና ክልሉ እንዲህ ነው፣ ክልሉ እንዲያ ነው ብሎ እንደነ ሀብታሙ አያሌው አይነት በጣም የተንሸዋረረ አይነት እኔ አፍ መክፈት ብየዋለሁ። የዚህ አይነት አፍ መክፈት ተገቢ አይደለም፣ ለማንም አይጠቅምም። በዚህ አይነት ፍረጃ ውስጥ የሚያተርፍ ሰው የለም ብለን ለመምከር እንወዳለን። ወዳጆች እናንተ ምን ትላላችሁ? የምትሉትን ነገር አስተያየት መስጫ ላይ አስፍሩልኝ። ሰሞኑን ተጠፋፍተናል አይደለ? በተለያዩ ዝግጅቶች እንገናኛለን። በቀጣይም ወዳጆች አብራችሁ ስለቆያችሁ ስለተከታተላችሁኝ አመሰግናለሁኝ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን እያልኩኝ ነው የምሰናበታችሁ። በአንድ ጉዳይ ላይ ትኩረቱን አድርጎ ጥቂት ከእናንተ ጋር የሚያወጋ ዝግጅት ነው ከሀቅና ሳቅ ሚዲያ ቻናላችን። እኔ አበበ ቶላ ቤቱ ኪቻው ነበርኩኝ አብሬያችሁ የቆየሁት። ይመቻችሁ። Bye bye ወዳጆች። ኢትዮጵያ ሀገራችን በክብር ለዘላለም ትኑር ብዬ ነው መሰናበታችሁ። በክብር፣ በሰላም፣ በፍቅር የሚለውን ልጨምርበት መሰለኝ። Peace. Bye bye ላሁኑ።